ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። የተወሰኑ በሽታዎች በዘር ወደ ልጅ ወይም ወደ የልጅ ልጅ እየተላለፉ ይሄዳሉ። እያንዳንዶቹ በሽታዎች በተፈጥሮ የሰውነት አወቃቀር ምክንያት የሚመጡ፣ አንዳንዶቹ ደግሞ ተመሳሳይ መኖሪያ ቦታን በመጋራት፣ ተመሳሳይ ምግብ ሁሌ በመመገብና በመሳሰሉት ምክንያቶች ሊይዞት ይችላል። ከእነዚህ በዘር ከሚተላለፉ በሽታዎች ውስጥ የተወሰኑትን ከዚህ ቀጥሎ ባጭሩ እንመለከታለን። አብራችሁን ቆዩ። አንደኛው የስኳር በሽታ። ሁለት አይነት የስኳር በሽታ አለ። ሁለቱም አይነት 1 አይነት እና 2 የሚባሉ የስኳር በሽታዎች በዘር ይተላለፋሉ። በየትኛውም አይነት የስኳር በሽታ ተጠቂ የሆነ የቤተሰብ አባል ካሎት ከጊዜ ወደ ጊዜ የደምና ስኳር መጠን እየተመረመሩ ይከታተሉት። ምንም እንኳን አይነት 1 የስኳር በሽታ እንዳይዘን ማስቀረት ባይቻልም አይነት 2 ግን እንችላለን። ይህ የሚሆነው በጤናማ አመጋገብና ስፖርት በመስራት ነው። ሁለተኛው የጡት ካንሰር። የጡት ካንሰር ጂን 1 እና የጡት ካንሰር ጂን 2 በመባል የሚታወቅ በዘር የሚተላለፍ የሰውነት መዋቅሮች ወይንም ጂኖች አሉ። የቤተሰቡ አባላት በተለይ እናቶ፣ እህቶ ወይም ሴት ልጆ የጡት ካንሰር ተጠቂ ከሆኑ በቶሎ እርሶ መመርመር ይኖርቦታል። ሶስተኛው የማህፀን ካንሰር። ይህ አይነት ካንሰር የጡት ካንሰር ጂኖች ራሳቸውን በመለወጥ ሊያመጡት ይችላሉ። እናት፣ የሴት ልጆ ወይም እህቶ የማህፀን ካንሰር ተጠቂ ከሆኑ እርሶም በህይወቶ የ5% በዚህ በሽታ የመያዝ እድል አሎት። በሽታው ሳይባባስ በጊዜ ለማወቅ መመርመር ይበጃል። አራተኛ ከፍተኛ የደም ግፊት። ከፍተኛ የደም ግፊት ተመርምሮ የታዘዘን መድኃኒት በተገቢው መልክ በመከታተል፣ ጤናማ አመጋገብ በመመገብና የሰውነት እንቅስቃሴ ስፖርት በመስራት ልንቆጣጠረው እንችላለን። ነገር ግን ብዙ ሰዎች በሽታው በጣም እስኪባባስ ድረስ እንዳለባቸው አያውቁትም። ከወላጆች አንዳቸው የደም ብዛት ተጠቂ ከሆኑ በየጊዜው በመመርመርና ጤናዎትን በመከታተል መከታተል ይችላሉ። አምስተኛ ከፍተኛ ኮሌስትሮል። ኮሌስትሮል የምንለው በቀይ የደም ሴሎች በደሙ ውስጥ የስብ ብዛት ነው። በበዛ ቁጥር ለጤና በጣም አደገኛ ነው። የኮሌስትሮል መጠኑን ጤናማ አመጋገብ በመከተልና ስፖርት በመስራት ሊቆጣጠሩት ይችላሉ። ነገር ግን የኮሌስትሮል መጠኑትን የማይቆጣጠሩት ከሆነ ወላጆ ወይም ልጆ ከ55 ዓመት በፊት ለልብ ህመም የተጋለጡ ከሆነ አደጋ ላይ እንደሆኑ ይወቁ። የኮሌስትሮል መጠኑን በየጊዜው ይከታተሉ። ስድስተኛ ግላኮማ። ግላኮማ በዘር የሚተላለፍ የአይን በሽታ ነው። ቤተሰብ ውስጥ የግላኮማ ችግር ካለ ጨርሶ እንዳይዞት ማድረግ ባይቻልም በሕክምና ማዳን ግን ይቻላል። ሰባተኛ ድብርት። በድብርት ምክንያት የመጣ የአእምሮ ህመም በቤተሰብ ውስጥ ካለ ያ የታመመ ሰው በዘር ተላልፎበት ሊሆን ይችላል። አንድ ነገር ግን ልብ ይበሉ፣ ይህ በሽታ ሁሌ በዘር ብቻ ተላልፎ አይዝም። ቤተሰብ ውስጥ ይህ በሽታ ባይኖርም ራስዎ በራስዎ ሊይዞት ይችላል። ስምንተኛ አለርጂና የአስም በሽታ። አለርጂ የምንለው ለምሳሌ የአበባ፣ የወንድ የአባላዘር ብናኝ ሲሸተን አይናችንን የመቆጥቆጥና የመቅላት፣ የመተንፈሻ አካሎቻችንን ማሳከክና ለመተንፈስ መቸገር አይነት ምልክት ካሳየን አለርጂ ብለን እንጠራዋለን። ይህ አለርጂ በዘር ይተላለፋል። ከወላጆ አንዳቸው በአለርጂ ከተጠቁ እርሶም 50% የመያዝ እድል አሎት። ሁለቱም ወላጆች ደግሞ ካለባቸው የ75% የመያዝ እድል አሎት። አስምም ብዙ ጊዜ ከአለርጂ ጋር በአብዛኛው ዝምድና አለው ተብሎ ይታመናል።
አብዛኞቹን አስም ያላቸው ህጻናት አለርጂ ያለባቸው፣ ሁለቱም ደግሞ በዘር ይተላለፋሉ። ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።